በዚህ መልክ ጨርሻለሁ ውዶቼ። ሰላማችሁ ብዝት ትርፍ ይበልልኝ። Like share በማድረግ ተባበሩ። ገብታችሁ ሮጥ አትበሉ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር። ያ ረቢ እኛንም አላህ ሱብሃነሁ ወተዓላ ይጠብቀን። ሀገራችን በሰላም የምንገባ ሰዎች ያድርገን ኢንሻአላህ። ሰላም ለሀገራችን፣ ሰላም ለእናንተ ይሁን። ነባሮ share like አድርጉ፣ comment አስቀምጡ፣ አግዙን ማለት ነው። አዲሶች ደግሞ subscribe እያረጋችሁ ስትወጡ ባዶ እጃችሁን አትውጡ ማለት ነው። ያችን ሳታጠቁ ማለት ነው። እሺ ውዶቼ፣ ብዙ ሰው እኔ ጋር መጥቶ comment ብቻ አስቀምጦ ይሄዳል። ليش subscribe አድርጉኝ እንጂ የመዳም ቅመም ነኝ ማለት ነው። ከመዳም ቢሮ ነኝ። ሩዙም እዚህ ጋር ጨርሻለሁ። አልቋል፣ በስሏል። ኑ እንብላ ማለት ነው። አብራችሁኝ እስከ መጨረሻ ቆዩ። ወዳችኋለሁ። ከኔ በላይ ደግሞ አላህ ሱብሃነሁ ወተዓላ ይውደዳችሁ። ሰላማችሁ ብዝት ይበልልኝ። ትሬ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላዊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ ውድ እህቶቼ። ሽንኩርት ያበሰልኩ ነው ማለት ነው። ዛሬ የሚሰራው አብረን እናየዋለን ማለት ነው። ኢንሻአላህ እኛ ቤት ይሄ የሚሰራው ስሙ እመጣበታለሁ ማለት ነው። ሽንኩርትን ላብስልና በየደረጃው እያወራን እየነገርኳችሁ እሰራለሁ ማለት ነው። ውድ እህቶቼ፣ ይሄ ሽንኩርት ያበሰልኩት ነው፣ ግን ከበሰለ በኋላ እመጣለሁ ብዬ ነበር፣ ቆየብኝ ማለት ነው። አይ የመዳም ቅመም ቤተኛው ትደርሳለች። እስቲ share like አድርጉ። አዲሶች ደግሞ ገብታችሁ አይታችሁ አትውጡ። Subscribe አድርጉ። Subscribe ኣችሁ መልሳለሁ። ምን ችግር አለ? Subscribe ትሰስታላችሁ እንዴ? ያስከፍላል እንዴ? ኧረ ተው ተው፣ አብረን እንደተው። እዚህ ጋር ድንች አለኝ። እዚህ ጋር የዶሮ ስጋ አለ። ስዶች ነው ረዣዥም አድርጌ ከትፌዋለሁ። እዚህ ነው ረዣዥም አድርጌ ከተፍኩት ማለት ነው። ታጠባል ገና። ይህንን ደግሞ ጠብሰዋለሁ። እንደዚህ ልክ ነው የከተፍኩት። ቆንጆ ምርጥ ቀለል ያለ ምግብ ነው ማለት ነው። ሰርታችሁ ሞክሩት ማለት ነው። ሽንኩርትን እያበሰልኩ ነው አሁን። እነዚህን አጣጥቤ ድንቹን በዘይት ጠብሰዋለሁ። እንግዲህ ያቆራረጥን እንመጣለን። ቻሉት ቻሉት ማለት ነው። አብረን እንደግ፣ እንደምንም ከመዳም ቢሮ እንወጣለን። አላህ ካለን ኢንሻአላህ። ይቅርታ፣ ሽንኩርቴን ጠብሼ ሽንኩርቱ በደንብ ተጠብሷል። ባህራት ጨምሬያለሁ ማለት ነው። አንድ ቲማቲም የፈጨሁት ጨምሬ ያለው ማለት ነው። ውዴቶቼ እያቆራረጥኩ ነው የሚሰራ፣ ይቅርታ። አስፈላጊ የሆነ ቅመም ጨመርኩ ማለት ነው። በዞር ደግሞ አብረን እናያለን ማለት ነው። ውድ እህቶቼ፣ ቪዲዮ ራሱ ጥራት የለውም፣ ቦታው አይመችኝም ለመቅረጽ። ለምን ብትሉ በቃ የራሴ ጥላ ይገባበታል፣ የጀዋሉ የእንትኑ ነው ማለት ነው። ማብራት ገሽጣ አለኝ፣ ሁለት ገሽጣ፣ በገሽጣ ነው የሚሰራው ማለት ነው። አብረን እንቆይ እስቲ፣ አበረታቱኝ ውድ እህቶቼ። አረ እርስ በርሳችን እስቲ አብረን እንደግ። ለምንድን ነው ያዝ ለቀቅ የምታረጉት? ለምንድን ነው የማታበረታቱኝ? ተው፣ አንድ ቀን አላችሁ ማሻአላ ናችሁ ማለት ነው። ተው ተው፣ አብረን እንደግ። አጥቤው በወንፊት አጣራሁት ማለት ነው። ወንፊት ውስጥ ገብቶ ውሃው ካለቀለት ማንኛውም ምግብ፣ በተለይ የዶሮ ስጋና ሌላውም ስጋ አጥበን በእንትን ስናጣራው ምርጥ ይሆናል ማለት ነው። የለም ዝም ብለን እንዳጠብና በወንፊት ሳናጣራው የሰራነው ጣዕሙን አበላሽብናል ማለት ነው። እዚህ ጋር ለፍተን ክሽን አድርገን የሰራነው ጣዕሙን እንዳያበላሽብን እንደዚህ ማድረግ ይኖርብናል ማለት ነው። ውሃ ማለቅ ይኖርበታል። በደንብም ቢታጠብ የራሱ ውሃ መኖር የለበትም ማለት ነው። ያወራው በቃ መርሳት የለብንም። ብስሚላህ ማለት ኢንሻአላህ። እናቶቻችን እስልምናችን አስተምሮናል። ማንኛውም ነገር በብስሚላህ መጀመር አለበት። አይ የቪዲዮ ጥራት ምን ይሻላል? አሁን እንደዚህ በደንብ አርጌ አማስዬ እሳቱን ቀነስ አርግበታለሁ። ከዛ ክድን አርገዋለሁ።
ነው ማለት ነው። አሁን ይሄንን እጠብሳለሁ ማለት ነው በዘይት። አምሮበታል። ማሻአላ። ትንሽ ውሃ ጠብ አድርጌበታለሁ። ውሃ ጠብ ያረኩ ትንሽ ይበስላል ማለት ነው። ኢንሻአላ አብራችሁን ቆዩ። ተው ተው አትውጡ። እዚህ ቁጭ በሉ ቁጭ በሉ ቁጭ በሉ። እዚህ ባዶ ሳህን አለኝ። ገሽጣውን እዚህ ውስጥ ጨምራለሁ። መጀመሪያ አንዱ ለስላሳ ነው፣ አንዱ ጠንካራ ነው። ደስታ ሁሉም አንድ አይነት ሆኖ እዛ ነው ገብቶብኝ ነው። በደንብ አድርጌ አማስየዋለሁ ማለት ነው። እንደዚህ ይሄ አሁን ሁለት ከሽታ ነው ማለት ነው። የዚህ አይታችሁ ከሆነ አይታይም። የዚህ ሁለት ነው የጨመርኩት ማለት ነው። አይታችኋል። ከዛ አሁን ስራዬ ሊያልቅ ነው። የሚያስቸግር ነገር የለም። እዚህ ጋር ድንቹን ጠብሼዋለሁ ማለት ነው። በበሰለው ዶሮ ላይ ስለሚገባ ቀላ አርጌ ነው የሚጠብሰው ማለት ነው። በዚህ ቀላ ብለዋል ማለት ነው። ቆንጆ ሆነዋል ማለት ነው። ጨው ብቻ ነው እያረኩበት። አሁን የበሰለው ዶሮ ላይ እንጨምራለን ማለት ነው። ኢንሻአላህ ረቢ ሰላም ለሀገራችን ይሁን፣ ሰላም ለእናንተ ይሁን። ባላችሁበት ሁሉ ሰላማችሁ ይብዛልኝ። በሰላም ለሀገራችን ያብቃን። ወጥቶ ከመቅረት አላህ ሱብሓነሁ ወተዓላ ይጠብቃን። ኢንሻአላህ። በደንብ አማስዬ ከዛ ትንሽ ክድን እናደርገዋለሁ ማለት ነው።
እንዳትፈረካከስ ቀስ አደረኩ ማለት ነው። ነፍስ የለውም እኮ የዚህ ሀገር ዶሮ። በእኛ አጠባ እኛ ስናጥበው ራሱ ይበስላል። እኔ ሲያጥበው አንዳንዴ ግርም ይለኛል። ሲያጥበው ይበስላል። የኔ ዶሮ ሲያጥብ በቃ እንደዚህ ቢበላም ችግር የለውም ትላለች ማለት ነው። ሴትዬ አጋጣሚ ከመጣች የማጥበሽ አጥበሽ አጥበሽ እንዴት ያምራል ትላለች። እውነት ከዛ ዶሮው ስናጥበው ስለበሰለ ቀስ ብለን እናማስለዋለን ማለት ነው። ድንች ያለበት ይመስላል። ድንች ጨምር ያልኩሽ እንጂ ድንች እኮ የለም ትለኛለች እኮ እናቴ ማለት ነው። እኩል በኩል ነው የጨመርኩት፣ ግን በቃ አንድ አይነት ስለሚሆን በቃ አይለይም ዶሮውና ድንቹ ማለት ነው። ከአይኑም አይታይም። ቆንጆ ነው ወላሂ በጣም የሚጥመው ማለት ነው። ወላሂ ማለትማ አይጠበቅም፣ ግን ወላሂ እያሉ ማንኛውም ነገር ማሻሸጥና መስራት ጥሩ አይደለም ማለት ነው። ሳላቅ ነው የወጣኝ። ስለዚህ ምርጥ ምግብ ለማለት ፈልጌ ነው። Okay፣ ያምርበታል። አሁን በደንብ በስለዋል ማለት ነው። የምጨምረው ጨው መጀመሪያ ጨምሬ ነበር፣ አንሶታል። ትንሽ ልጨምርበት። አሁን ያዘጋጀሁት ገሽጣ እዚህ ውስጥ ጨምረዋለሁ ማለት ነው። አሁን በደንብ አድርጌ ካማሰልኩ በኋላ እሳቱን ቀንስ አደርግበታለሁ። መልኩ ይቀየራል ማለት ነው። በደንብ ሲበስል ምርጥ ይሆናል ማለት ነው። ክድን አደርገዋለሁ። እዚህ ጋር ደግሞ ሩዝ አለኝ፣ ዘፍዝፌዋለሁ። ነጭ ሩዝ ነው የሚሰራው ማለት ነው። ከነጭ ሩዝ ነው የሚበላው ማለት ነው። ሩዙን ልሰራ አዘጋጅቻለሁ። ሄል አለኝ። እነዚህ ሌሞኖች እና ግርፋ የመሳሰሉ ናቸው። እነሱም በዘይት ትንሽ ጠበስ ጠበስ ያደረገውና ከዛ ቆንጆ ምርጥ ሩዝ ይወጣል ማለት ነው። ሽታው ራሱ መጀመሪያ ዘይት ታረጉና ትንሽ ለብ ለብ ታደርጋላችሁ። ከዛ በኋላ ውሃ፣ የፈላ ውሃ እዚህ ውስጥ ትጨምራላችሁ። ከዛ በኋላ ሩዙ ይጨመራል፣ ምርጥ ይሆናል ማለት ነው። ሩዝን ጨምር ማለት ነው። የበሰለ ለምን ውስጥ አትቀመጡም? ውስጥ ተቀመጡ እንጂ እንድትበስሉ ማለት ነው። ይሄንን በነገራችን ላይ ባስቼዋለሁ። ሁለት ቦታ ነው የሚበሳ ማለት ነው። ሁሉም የየራሱ ይለያል፣ የየራሱ ሙያ ማለት ነው። ከዛ በዛ አድርጌዋለሁ። ከፍተን እንየው ማለት ነው። ብስሚላ ማሻአላ ማሻአላ። ትንሽ ውሃ እንጨምርበታለን ማለት ነው። ትንሽ ሳይበዛ። ትንሽ እንጂ ያስፈልጋል ብዙ ያየን ነው የምንሰራ ማለት ነው። እንግዲህ ካስፈለገው እንጨምራለን፣ ካላስፈለገው ደግሞ እንተዋለን ማለት ነው። መልኩን ለውጧል ማለት ነው። ማሻአላ ቆንጆ ሆኗል ማለት ነው። ትንሽ ክድን አድርጌ ጨርሳለሁ ማለት ነው። ሩዝንም ደግሞ እስቲ ከፍቼ ልየው ማለት ነው። ማሻአላ ማሻአላ ማሻአላ። ይሄንን ነው የሚወዱት ማለት ነው። የሎሚውን ሽታ ማለት ነው። አሁን በጣም ነው የሎሚ ሽታ የሚሰማው ማለት ነው። እንደሱ ስናረገው ከራሱ ስናበስለውና የሚፈልግ ሰው ሊኖር ይችላል፣ ላይኖር ይችላል። አሁን ብቻ ሩዝ ሸብላ ሆናለች ማለት ነው። ብቻ ውሃው መጠጥ ሲል አጠፋዋለሁ ማለት ነው። እሳቱን ቀነስ አርጌ ክድን አድርገዋለሁ ማለት ነው።
ለቀለት ነው ማለት ነው። ማሻላ ተባረከላ ብሉ ማለት ነው። ሰርታችሁ ሞክሩት ውዴቶቼ ማለት ነው። ሰላማችሁ ብዝት ይበልልኝ። አብረን እንደግ ገባ ብላችሁ ወጥተት በሉ ማለት ነው። ተው ተው። እዚህ ጋር ይሄ ያለኝ ማለት ነው። Busy ሆኜ ነው አላሳየኋችሁም ማለት ነው። ክሽን ብሎ በስሎልኛል ማለት ነው። አሁን የሚያስፈልገው ነገር እጨማምራለሁ። ኢንሻአላህ አበረታቱ፣ like share አድርጎልኝ። ቪዲዮ ሳታዩ comment አስቀምጣችሁ አትውጡ። እንተጋገዝ፣ የሚጠቅመን ነገር እንስራ። ከመዳም ቢሮ እንውጣ እንጂ አብረን ተጋግዘን አድገን ከብረን ከመዳም ቢሮ ብንወጣ ደስ ይለኛል። ሁላችንም እዚህ ጋር አለኝ ማለት ነው። እሱን እጨምራለሁ። ሁላችንም ተባብረን ተጋግዘን በመዳም ቢሮ ማውጣት አትፈልጉምና የኔን የእናንተን አድርጋችሁ እዩት ማለት ነው። ሁላችንም እዚህ ጋር የመጣ ነው ለማደግ ነው ስራ ብለን የጀመርነው ማለት ነው። ስለዚህ አብረን እንደግ። ተው ቲቪት አታብዙ ማለት ነው። አታብዙ፣ ትዕቢት ጥሩ አይደለም። አብረን እንደግ። ጎራ ያላችሁ ጠይቁን። ይሄ ካሮትና ፈሰሊያ አተር ነው ማለት ነው። በቆሎ አለበት። አሁን ድስት ውስጥ ጨምረዋለሁ ማለት ነው። ከዶሮ አብሬ አበስለዋለሁ ማለት ነው። ከዛ አብረን እናየዋለን። Busy ሆነን ተጨናንቀን እዚህ ጋር በስነ ስርዓት ከመጀመሪያ እስከ መጨረሻ መቅረጽ ሳይመችን ይዘነው የመጣ ነው። ብታበረታቱ ችግር የለውም ማለት ነው። አብረን ጉዞስ ወደ ስኬት ውዶቼዋ እወዳችኋለሁ። በስሎልኛል ማለት ነው። ውሃ ትንሽ ጨመር አደርግበታለሁ። ከላስ በስሏል ማለት ነው። ወዴት ነው ይሄ ካለቀ በኋላ ዶሮ ቶሎ ነው የሚበስለው። እኛ ዶሮ ስታጠብ ስለሚበስል ድስት ላይ አይቆይም ማለት ነው። አሁን እንደዚህ ከበሰለ በኋላ ማለት ነው።
እዚህ ጋር ስንያ በጣጥሱን ረትፌዋለሁ ማለት ነው። ይሄ ማለኝ ከዛ ምግብና ከዚህ ምግብ ሁሉም የአባቱ ነው ይለያል። ለየብቻ ነው ማለት ነው የሚሰራው። የልጆቹ ለብቻ ነው። ይሄ የማን ይመስላችኋል? ይሄ የእናቴ ነው ማለት ነው። ያኛው የልጆቹ ማለት ነው። እዚህ ላይ አድርጌዋለሁ ማለት ነው። ሁሉም የየራሱ ይለያል ማለት ነው። ምግቡ ስሙ አንድ ቢሆንም ሁሉም የየአባቱ የየሚበላው ለብቻ ነው ማለት ነው። ስለዚህ የኔው እንደዚህ ነው የሚሰራ ማለት ነው። ስለዚህ ከመጀመሪያ ጀምሬ በዙር እሰራለሁ ማለት ነው። አሁን ሁለቱን አንድ ላይ ስለጀመርኩ።